አመሻችሁ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት የጀመርናትን paragraph ዛሬ ለመጨረስ ስለማስብ እሷን ቆም ብለን እንድናነብ ጠይቃችኋለሁ። ሁለተኛ ጢሞቴዎስ ተመልሼ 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 እንዳልጨቀጭቃችሁ ዛሬ ብንዘጋው ይሻላል። ስለ ትምህርት፣ ስለ ስህተት ትምህርትና አሰራር ብዬ አስባለሁ። ቁጥር 14 ጀምሮ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 እስከ 19፣ መጨረሻ ላይ ደግሞ ወረድ ብለን ቁጥር 25 ጀምሮ እስከ 27 ድረስ ያለውን አነባለሁ። የሁለተኛ ጢሞቴዎስ ጥናታችን ስለሆነ ዛሬም እንደዚሁ እንቀጥላለን። ዋና ሀሳቡ የዚህ መጽሐፍ እኔ እንደማስበው የጥሪ ነው፣ ለቅሬታነት ነው ጥሪ። የዓለም የሚሆነውን፣ ቤተክርስቲያን የምትሆነውን፣ አካባቢው የሚሆነውን ይነግረውና አንተ ግን ነው አይደለም። ያው እንግዲህ ወደኋላ ተመልሼ ብዙ እንትን አላለችም፣ ግን አንተ ግን ቁም ነው። ጢሞቴዎስ እንዲቆም ነው የተጻፈው መጽሐፉ። በእሱ እይታ እያሰብን እንድናነበው ብዬ ነው። ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል። ከእነርሱም ሄሜኔዎስና ፊሊጦስ ናቸው። እነዚህም ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ሆኖም ጌታ ለእርሱ የሆኑትን ያውቃል። ደግሞ የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚለው ማኅተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። ከዛ ወረድ ብላችሁ ቁጥር 25 እስከ 27 ደግሞ የጌታን ባሪያ፣ ቁጥር 24 ጀምሮ፣ የጌታን ባሪያ ለሰው ሁሉ ገር፣ ለማስተማርም የሚበቃ፣ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ። አንተ ግን ቁም ነው የሁለተኛ ጢሞቴዎስ ዋና መልእክት። ሁሉ ሰው አይቆምም፣ ሁሉ ሰው አይጸናም፣ ሁሉ ሰው አይዘልቅም። ይሄ የታወቀ ነገር ነው። በብሉይ ኪዳንም በአዲስ ኪዳንም ይሄ በግልጽ የምንማረው ነገር ነው። የጀመረ ሁሉ አይጨርስም። ይሄ በኑሮም አይቻልም፣ በመንፈሳዊ ሕይወትም አይቻልም። የጀመረ ሁሉ ፈጽሞ አይጨርስም። የሚቆሙ አሉ፣ ጸንተው የሚቆሙ አሉ፣ የሚንሸራተቱ አሉ፣ የሚደክሙ አሉ። ግን ለጢሞቴዎስ የተሰጠው ምክር ለእኛም እግዚአብሔር እየሰጠን ያለው ምክር ዘመን ምንም ቢበላሽ በጣም ብዙ የሚያንሸራትት ነገር ቢኖርም አንተ ግን ጸንተህ ቁም ነው እና ጸንቶ የመቆም ትምህርት ነው። ቅሬታ የመሆን ትምህርት ነው። ግን አሁን እየመረመርን ያለነው ባለፈው ሳምንትና ወዲያኛው የመቆምለትን ወንጌል ነበር ስንመረምር የነበረው ምዕራፍ 1። ወደ ምዕራፍ 2 ዘልቀናል። ምዕራፍ 2 ጀምሮ ቅዱስ ጳውሎስ ለጢሞቴዎስ የሚያነሳለት challenge ኦቹን ነው፣ ተግዳሮቶቹን ነው። ላለመቆም የሚገዳደሩ ነገሮች፣ እንዳንቆም የሚያንሸራትቱ ነገሮችን ያነሳለታል። አንደኛው ስደት ነው። ባለፈው ጊዜ አይተነዋል በተደጋጋሚ። ስደት አንዱ ነገር ነው። ጸንቶ እንዲቆም ያበረታተዋል። ስደት በአብዛኛው በታሪክም እንደምናውቀው፣ practically ም እንደምናውቀው፣ በመጽሐፍ ቅዱስም እንደምናውቀው በጣም የመጠንከር ምክንያት ነው። እንዲያውም ግን ከዛ የባሱ አንሸራታች ነገሮች አሉ። እነሱን አንሸራታች ነገሮች ነው የሚያነሳለት። አንተ ግን ጸንተህ ቁም የሚለው በ counter እንትን ነው። ያነሳና ችግሮቹን አንተ ግን እንደዚህ ኑር ነው። ችግሮቹን ያነሳል። ችግሮቹን ያነሳና ግን ችግሮቹ ከኛ መቆም በላይ አይደሉም። በነገራችን ላይ እግዚአብሔር ከችግሮች ሁሉ በላይ ሊያቆም የሚችል አምላክ ነው የምናመልከው። ችግሮችን ቅዱስ ጳውሎስ የሚያወራለት frustrated እንዲሆን አይደለም። እንደዚህ ከሆነማ ክርስትና ይቅርብኝ ምናምን እንዳትሉ ማለት ነው። ችግሮችን የሚያነሳለት ይሄ ይሆናል፣ በፍጻሜ ዘመን ይሄ ይሆናል፣ እነኚህ ችግሮች አሉ የሚለው በጣም frustrate አድርጎ እንዲተወው አይደለም። እግዚአብሔር አምላካችን ችግሩን እንወቀው እንጂ ከችግር በላይ የሚያቆም አምላክ ነው። ለመቆም ፈቃደኛ ከሆነ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር አባቶቻችንን የሚያቆመው በተግዳሮት መካከል ነው። እኛንም በአስፋልት መንገድ ትሄዳላችሁ ብሎ አልጠራንም። ግን ኮረኮንች ቢሆንም የሚያቆም አምላክ ከኛ ጋር አለ። ይሄ ነው። እግዚአብሔር ጨለማን ጨለማ ነው ይላል፣ ብርሃንን ብርሃን ነው ይላል። ግን በጨለማው በብርሃኑ እግዚአብሔር አምላካችን እሱ አይለወጥም። ይሄ ነው። እግዚአብሔር ለምሳሌ አባብሎ አይልክም። ይሄ I think እግዚአብሔር honestly ነው የሚልከው። ምንም ነገር አይገጥምህም፣ በቃ ሰላም ነው፣ አልጋ ባልጋ ነው፣ go ahead, it's okay ምናምን ምናምን አይልም። ወደ አስፋልት ስትሄዱ truck አለ፣ ጠንቀቅ ብለህ ተሻገር ነው የሚለው እግዚአብሔር እንጂ truck ም የለም፣ ምንም የለም፣ እንትንም የለም፣ መንገዱ ነፃ ነው ምናምን አይልም። በዓለም ሳላችሁ መከራ አለባችሁ ብሎ የሚጠራ መሪ አለ? በራሱ ተማምኖ ሆነ፣ ነገር ግን አይዟችሁ ደግሞ ይላል። በራሱ ተማምኖ ግን reality ነግሮ ነው እግዚአብሔር የሚጠራው። አንዳንድ ጊዜ ስለ እግዚአብሔር ያለን ስዕል የተሳሳተ ነው። እግዚአብሔር በቃ ዝም ብሎ ቀለል ቀለል አድርጎ ነገሮችን ቀለል ቀለል አድርጎ እንደሚልክ ነው የምናስበው። እንዴት ይሆናል? ጦርነት ነው እኛ ውጊያ ነው አይገባ ነው። አውደ ውጊያ ውስጥ ሲገባ minimize ማድረግ የለብህም። የጠላትን ኃይል፣ በዛኛው በኩል ያለውን ኃይል ማወቅ ነው የሚጠቅመው። ምንም ወታደር የለም ብሎ ወደ ሸራሮ ከመላክ ኤርትራ ያዘመተ የኛ ሰራዊት አለ።
ተብሎ ሲነገር በጣም ጥሩ ነው። እና እግዚአብሔር የሚልከው ልክ እንደዛ ነው። ይሄ እንደዚህ የዘመቱ ዘማቾች አሉ። አንተን ለማስቀረት የዘመቱ ዘማቾች አሉ። ስንቶቻችሁ መቅረት አትፈልጉም? ንገሩኝ። ለማስቀረት እኛን የዘመቱ ዘማቾች ግን እንዳሉ እናውቃለን። ምንም የለም፣ በቃ የፈለግከውን ብላ፣ የፈለግከውን ጠጣ፣ እንደፈለግክ ኑር አይልም እግዚአብሔር። የዘመቱ ዘማቾች አሉ። ግን ከእነርሱ በላይ የሚያበረታ አምላክ ግን አለ። በክርስቶስ ኢየሱስ ባለ ጸጋ በርታ ሲል እንመጣበታለን። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ በክርስቶስ ኢየሱስ ባለ ጸጋ በርታ ሲል ስለሚያበረታን ነው። ጸጋ የሚያበረታ ጸጋ አለው። የሚያንሳፍፍ ጸጋ አለው። ከዘመተው ሰራዊት በላይ በእኛ ውስጥ ያለው ጸጋ የሁሉ የበላይ ነው፣ ያቆመናል። ግን ማወቅ ግን መቻል አለብን። እሱ ነው የሚነግረን። እና ሁለተኛው እያየን ያለነው ከስደት ቀጥሎ probably ጳውሎስ በተደጋጋሚ የሚያነሳለት የስህተት ትምህርትና አሰራር ነው። አንተ ግን ቁም የሚለው የሚያነሳለት counter ችግር በዛ በኩል የዘመተው የስህተት ትምህርት ነው፣ የስህተት አሰራር። ይሄ በግልጽ የተጻፈ ነገር እና ባለፈው ሳምንት ያልኳቸው ነገሮች ደግሜ ለማንሳት እፈልጋለሁ። እኔ በቃ ይሄ ማለት እንዲሁ በተደጋጋሚ የስህተት ትምህርት የስህተት ትምህርት ስንላችሁ እንዳትገርሙ፣ አሪፉን ኖት እንድንቆጥር ማለት ነው። Genuine የሆነውን የብሔራዊ እንትንን እንድንቆጥር፣ የብሔራዊ ባንክን እንድንቆጥር። አንዴ ግን ስለ forged ኡ ማውራት ግን በጣም ጥሩ ነው። ስለ forged አልፎ አልፎ ነው የምናወራው። ስለ ዋናው ብር ግን ሁሌ ነው የምናወራው። እና አሁን ለምሳሌ ባለፈው ሳምንትና ይሄ ሳምንት ስለ forged ኡ ነው የምናወራው። በቃ ምንም ቋቅ ቢላችሁም በቃ ለአንድ ሳምንት ታገሱ፣ ምንም ችግር የለም። Forged ደግሞ አለ። በመጀመሪያ ደረጃ ያለው አለ ነው። ይሄ ነው ጳውሎስ በተደጋጋሚ የሚነግረው አለ። በስም የተጠቀሱ አሉ። አንደኛ ጢሞቴዎስ ምዕራፍ 1 ላይ ነግሮታል። በኤፌሶን ያስቀመጠው ስህተት ትምህርት ስላለ ነው። እግዚአብሔር አስቀድሞ በመንፈስ ተናግሯል፣ በጳውሎስ አማካኝነት። ከሄድኩ በኋላ ይነሳሉ። ከሄድኩ በኋላ የሚነሱ አሉ፣ ተኩላዎች አሉ፣ የሚገቡ አሉ፣ የስህተትን አሰራርና ትምህርት የሚያመጡ አሉ ብሏል። አለ፣ ጥንትም አለ፣ አሁንም አለ። አንደኛ ጢሞቴዎስ ምዕራፍ፣ ሁለተኛ ጢሞቴዎስ ምዕራፍ 4ም ላይ ስትሄዱ አለ። አንደኛ ጢሞቴዎስ 4ም ላይ አለ። በኋለኛው ዘመን ላይ ባለፈው ሳምንት አንስቼዋለሁ። ይሄ መንፈስ ነው ደግሞ በግልጽ የሚናገረው ለጳውሎስ የገለጠለት ምዕራፍ 4፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ መንፈስ ግን በግልጽ በኋለኞች ዘመናት፣ የእኛ ዘመን ማለት ነው። ማለት እንዲያው ዝም ብሎ ከሁሉ ጋር እንድንስማማ ባይጠበቅብን በጣም ጥሩ ነው ብዬ አምናለሁ። እኔ መንፈስ በግልጽ ይሄ ካለ እግዚአብሔር አለ ካለኝ አለ ነው የምለው እኔ። በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ይሄ መንፈስ ቅዱስ ነው ያለው። ስለዚህ አለ ማለት ነው። Track አለ፣ የዘመተ በዛ በኩል አለ። አንዱ የሚያስመስል አስመሳይ የስህተት ትምህርት ነው። በነገራችን ላይ እንደ ስህተት ትምህርት የሚያንሸራትት ነገር ምንም የለም። ምክንያቱም ያው ልንገራችሁ ወንድሞች እናቶች፣ ልባችን ለሃይማኖት የተዘጋጀ ስለሆነ ለዚህ ነው እኔ አሁን አንዳንድ ጊዜ የደቀ መዝሙርነት ትምህርትን ቤተክርስቲያን ቸል ማለት የለባትም የምለው ለምንድን ነው? ከሃዲ እንዳይሆን ለሃይማኖት አዘጋጅተነዋል ልቡን፣ ህዝቡን። እግዚአብሔር የለም የሚለው እኮ ኑፋቄ ያገኘው already ኑፋቄ ውስጥ ነው ማለት already ምን አሁን እግዚአብሔር የለም ካለ አንድ ሰውዬ ሙስሊሙም አይደፍረውም፣ ክርስቲያኑም አይደፍረውም፣ ጆባም አይደፍረውም። ለሚመጣ ተሸውዳል የለም ነው የሚለው። በቃ ልቡ አልተዘጋጀም። ልቡ ጠንካራ ነው። ጆባም አያገኘውም፣ እንትናም አያገኘውም። መስጋት የለብህም። ወይኔ ስህተት ትምህርት ውስጥ እንዳይገባ ብዬ ለእሱ አልጨነቅም። Already ልቡ የጠነከረ ነው። አሁን የእኛ የሚያስፈራው ምንድነው? ልባችንን ለሃይማኖት sensitize አድርገነዋል። ለዚህ ነው ቤተክርስቲያን መጠንቀቅ እግዚአብሔር ይጠይቀናል። የህዝቡን ልብ ለሃይማኖት አነሳስተነዋል፣ ለመንፈሳዊ ነገር አነሳስተነዋል። ስለዚህ ready ነው ለመቀበል። የጠነከረው ልቡ ተሰብሯል፣ በክርስቶስም ተሰብሯል። It's ready አሁን የመንፈስ ነገር ለመቀበል። አሁን ችግሩ ምንድን ነው? ቤተክርስቲያን እውነተኛውን ካልዘራችበት ሊዘራበት የተዘጋጀ ነው። መንፈሱ የነቃ፣ የእግዚአብሔር ነገር ለእግዚአብሔር ነገር የተከፈተ፣ sensitize ሆነናል፣ የተጋለጠ ነን። በጣም አደገኛ ነው። ይሄና የመጣውን ሁሉ የእግዚአብሔር አድርጎ ለመመልከት ready ነው ልባችን፣ soft ሆኗል። ይሄ እኮ በጣም ጥሩ ነው። በነገራችን ላይ እግዚአብሔር እርሻውን ያረሰው እኛ እንድንዘራበት ነው። ጌታችን ግን አስተምሯል። ሌሊት ሌሊት እየመጣ የሚዘራ ግን አለ። ይህን መንቃት እኮ ያስፈልጋል። የእግዚአብሔር መንግስት እኮ ጌታችን በእርሻ ነው የመሰላት እና ይታረሳል፣ ግን ሌሊት ሌሊት ደግሞ እየመጣ ይዘራል። ሌሊት ሌሊት እንዳይዘራብን ልባችን soft እንደሆነ፣ ልባችን እንደታረሰ ብቻ እግዚአብሔር ይዝራብን ስንዴውን ማለት ነው። እንክርዳድ ሳይሆን ስንዴውን። ግን ልባችን የተዘጋጀ ስለሆነ አንሸራታች ነው። በጣም ብዙ ወንድሞች እናቶች የሚታለሉበት ምክንያት ይሄ ነው። ከእግዚአብሔር የሆነ ነገር ለመቀበል ዝግጁ ስለሆነ ሁሉ ከእግዚአብሔር ይመስላል። ግን አለ፣ ስንዴ አለ፣ እንክርዳድ አለ፣ ብርሃን አለ፣ ጨለማ አለ፣ እውነት አለ፣ ውሸት አለ፣ ኢየሱስ አለ፣ ሰይጣን አለ፣ ግራ አለ። ስለዚህ ስህተት አለ። ጢሞቴዎስን ይነግረዋል። ይኸው መናፍቃን አሉ፣ ተጠንቀቅ፣ አንተ ግን ራቅ፣ ተጠንቀቅ የሚለው ለዚህ ነው። አሉ። አንተ የእውነትን ቃል የሚናገር የማያሳፍር ሰራተኛ ለመሆን ትጋ። ለምን አሉ? ለዓለም የሚመች አይነት መለፍለፍ አለ። የስህተት አስተማሪዎች አሉ። የስህተት አሰራር አለ። ከእነርሱ መካከል ይኸው በስም የጠቀሳቸው ሄሜኔዎስ እና ፊሊጦስ የሚባሉ አሉ። ስለዚህ አሉ። እኛ አሁን እንደዚህ አይነት የጳውሎስ ንግግር አይወደድም። በተደጋጋሚ አንስቼዋለሁ። ከዘመኑ ያፈለግነው በነገራችን ላይ ዘመኑ ራሱ ስህተት መንቀስ ነውር ነው። ስህተት የለም ብሎ የሚያምን ዘመን ስለሆነ አሁን የዘመኑ church ደግሞ እኛ ለመሆን እየሞከረን ነው። ስህተት አለ አትበሉ። እንዴት ሆኖ አለ እንጂ እዚች መሬት ላይ አይደለም ወይ የምንኖረው? የስህተት ትምህርት በሰማይ የለም፣ መስጋት የለብንም። ምድር ላይ እስካለን ድረስ ግን ቆሻሻም አለ። ህይወታችንን ማጽዳት፣ ህይወት ጥንቃቄ ያስፈልጋታል። በጣም ብዙ ሰዎች ለሚበሉት ይጠነቀቃሉ፣ ለሚጠጡት ይጠነቀቃሉ። ለመንፈሳዊ ህይወት ተጠንቀቅ ስትላቸው ምንድን ነው ተጠንቀቅ የምትለኝ? ምን አለ ብለህ አለ እንጂ አለ በኋለኛው ዘመን እና በስም ጠቅሷቸዋል። ግን አንዳንድ ነገሮችን ግልጽ ማድረግ እፈልጋለሁ። አሁንም last week በጣም rush አድርጌ ስለሄድኩበት ነው ደግሞ ኑፋቄን ኑፋቄ የሚያሰኘው በዋናነት፣ የስህተት ትምህርትን የስህተት ትምህርት የሚያሰኘው በዋናነት የትምህርት ይዘት ነው። ምክንያቱም ምግባር የሚፈልቀው ከትምህርት ነው። ምግባራቸው የተበላሸ ነው። ጳውሎስ በነገራችን ላይ ምግባራቸው የስህተት መምህራንን የምታውቁበት አንዱ በኋላ ማነሳዋለሁ ምግባራቸው ነው። ኃጢአተኝነታቸውን አግኝታችሁት እንደሆነ ቁጥር 16 ላይ ምልክት ሲሰጥ ኃጢአተኝነታቸውን ከፊት ይልቅ ምን ያደርጋሉ ይላል፣ ይጨምራሉ። ልክ ነዋ። የትምህርት መስመር ከሳተ የምግባር መስመር ይስታል። ትምህርትና ምግባር የተያያዙ ናቸው። የተያያዙ ናቸው። በትምህርት ከሳታችሁ፣ ለምሳሌ በትምህርት ስቶ ጻድቅ ሰው ማግኘታችሁ ነው። የስህተት መምህራን ጽድቅ የሚባል አይገኝባቸውም። ስተሃል፣ እንትኑ ከሳተ፣ ባቡሩ ከሳተ፣ በቃ ሳተ ነው፣ አቅጣጫ ሳተ። እነዚህ ሰዎች ስለሳቱ ለዓለም የሚመች ልፍለፋ፣ ለዓለም የሚመች የሚለው በነገራችን ላይ አምላክ የለሽ ማለት ነው። Godless የሆነ ስለሆነ ወሬያቸው፣ አምላክ የለሽ ስለሆነ ወሬያቸውና ትምህርታቸው ኃጢአተኝነታቸውን ይጨምራሉ። ስለዚህ ምግባር መለኪያ ነው። በእርግጥ የምግባር ችግር ሁላችን አለብን። ያው እየተሰራ ነው እንጂ ተሰርተን አላለቅም። ግን ትክክለኛው ትምህርት ይሻላል ከሐሰተኛው ትምህርት ይልቅ ለመቀደስ። ኃጢአተኝነታቸውን ይጨምራሉ። ግን በዋናነት ትምህርት ነው። ጳውሎስ ይሄ ነገር እነኚህ ሄሜኔዎስና ፊሊጦስ መናፍቃን ናቸው ሲል ከቸርቹ ስለሄዱበት አይደለም። ትምህርታቸውን ጠቅሶ ነው። ኑፋቄን ኑፋቄ የሚያሰኘው ትምህርት ነው። ነፈቀ ባለፈው ሳምንት ያየነው ተገመሰ ማለት ነው። መንፈቀ ዓመት ማለት የተገመሰ ዓመት ማለት ነው። ነፈቀ ማለት ግማሽ እውነት ማለት ነው። አሁን እነዚህ ሰዎች ስለ ትንሣኤ ያምናሉ። By the way ለዚህ እኮ ነው ስለ ትምህርት አደገኛ ያደረገው። ትንሣኤ ፈጽሞ የለም ምናምን፣ በትንሣኤ ማናምን በኢየሱስ ማናምን ብንል አንድ ነገር ነው። እነዚህ እኮ በትንሣኤ ያምናሉ፣ የሙታን ትንሣኤ ማለት ነው። ግን የሙታን ትንሣኤ already ሆኗል። ተነስተናል፣ እኛ ተነስተናል። ወደፊት የምንጠብቀው ተስፋ የለም። አንተ ተነስተሃል። ጳውሎስም ትንሽ ትንሽ ደግፋቸዋል። ሮሜ 6 ስታነቡ ሌላ ነው የሚያወራው ጳውሎስ፣ ግን misinterpret ለመደረግ ይመቻል። ከክርስቶስ ጋር እኛ ተጣብቀናል፣ በጥምቀት አብረነው ተቀብረናል፣ ከዛ ደግሞ ለአዲስ ሕይወት ተነስተናል ስለሚል I think Paul ም ይደግፈናል ብለው ሲያስቡ አይቀሩም። አሁን ተነስተናል። በቃ over realized eschatology ይባላል። ይቅርታ ስለ እንግሊዝኛ፣ አንዳንድ ትንሽ Bible schools ምናምን የተማራችሁ ሰዎች ካላችሁ የመጀመሪያው ክፍለ ዘመን አንዱ ችግር ፈጣሪዎች የነበሩት over realized eschatology ማለት ምንድን ነው? የፍጻሜን ነገር አሁን የሚያመጣ አይነት ትምህርት፣ ምንም እንደ ተስፋ ሳይሆን፣ የተባረከውን ተስፋ እንደ ተስፋ ሳይሆን ጥርግ አድርጎ አሁን የሚያመጣ ማለት ነው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ ያለላችሁ የእነሱን ነው። በ sarcasm በትንሽ አሽሙር ለማለት ይከብዳል፣ ግን እንደዛ አይነት አሁን ጠግባችኋል የሚላችሁ፣ አሁን እናንተ ያለኛ ጠግባችኋል፣ already ሙሉ ሆናችኋል፣ already ነግሳችኋል። ምክንያቱም ትምህርታቸው እንደዚህ ነው። Already ነግሰናል፣ ነገ የምንጠብቀው ነገር የለም። ክርስቲያን የክርስትና ተስፋ ምድር ላይ ጀምሮ ምድር ላይ የሚያልቅ ነው ነው። በቃ already ገብተንበታል። ገና not yet የምንለው ገና ነው የምትለው የለም። ለእነኛ መናፍቃን ገና ነው፣ ገብተሃል already፣ ትንሣኤም ተነስተሃል already ምናምን የሚል ያን ዘመን ያናወጠ ማለት ነው። አሁን ተመልሶ እያንሰራራ ያለ ማለት ነው። አንድ ነገር ልንገራችሁ ወንድሞች እናቶች፣ ይሄ በጣም ትልቅ balance ነው። By the way እኔም እግዚአብሔር እንዲረዳኝ ዛሬ ጸልያለሁ፣ ለእናንተም ለማብራራት ለእኔም እንዲገባኝ። አገራችን በሰማይ ነው።
Yes. አሜን።
የክርስቲያን ተስፋ በሰማያዊ ስፍራ የተጠበቀ ነው።
አሜን።
ማለት ሰማይን አውጣ።
የለም። ፍጻሜ ዘመንን ካወጣችሁ እግዚአብሔርን በዚህች ዓለም ነገር ብቻ ተስፋ የምናደርገው ከሆነ ከሁሉ ይልቅ ምስኪኖች ነን ይላል ጳውሎስ። ለዛ ነው አንደኛ ቆሮንቶስ 15 የሚያክል የተጻፈው የተባረከ ተስፋ፣ የትንሣኤ ተስፋ፣ የሚበሰብሰው የማይበሰብስ ሆኖ የሚነሳበት ተስፋ ነገ ነው። የኛ ክርስትና የነገ ነው። በሰማያዊ በረከት የባረከን ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዜግነታችን ሰማያዊ ነው። በረከታችን ሰማያዊ ነው። የመሬት አይደለም፣ የላይ ነው። እኔ by the way energy የሚሰጠኝ እዚሁ ምድር ላይ ነው ጠቅላላ ቢባል energy ራሱ የለኝም። በቃ የምሮጥበት ምክንያት ይቺ ዓለም ልትሰጠኝ የማትችለው ሽልማት ስላለ ነው። ወደፊት ልትከፍለኝም አትችልም፣ ብቃትም የላትም። ከወርቅ በላይ ነው፣ ከብር በላይ ነው። የመጨረሻ ይቺ ዓለም የምታመርተው ብርና ወርቅ ይባላል። እሺ ፕላቲኒየም ይባላል። እግዚአብሔር አምላኬ የጠበቀልኝ ህይወት ግን ወርቅ አይደለም፣ ብር አይደለም፣ ከዛ በላይ ነው። ከምድር አቅም በላይ ነው። ለአንተና ለእኔ እግዚአብሔር የሰወረው ቸርነቱ ከምድር አቅም በላይ ነው፣ ሰማያዊ ነው። እግዚአብሔር የተባረከ ይሁን። ይሄ ነው ስማችን በሰማይ መዝገብ ተጻፈ ነው። ይጠብቅ ጌታችንም ተናግሯል። በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ያጽናናው በአፈር አይደለም። ልባችሁ አይታወክ፣ see, don't be troubled። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። 10 ፎቅ ትሰራላችሁ አላለም። 10 ፎቅ ቢሰራ ብሎኬት ነው፣ ጥፍጥፍ ነው፣ ሳሙና ነው፣ ይሄ እንትን ነው፣ ሲሚንቶ ነው፣ አፈር ነው፣ የተቀቀለ ነው፣ የተጠፈጠፈ ነው። ተጽናኑ ብሎ በፎቅ አላጽናናንም። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔ ደግሞ እመኑ። ለምን ጌታችን ሆይ እሄዳለሁ ስፍራ አዘጋጅላችሁ ዘንድ በአባቴ ቤት፣ ይሄ ነው ወንድሜ፣ በአባቴ ቤት ብዙ መኖሪያ አለ፣ ብዙ ክፍሎች አሉ እና ስፍራውን አዘጋጅላችኋለሁ። አዘጋጅቼ ስጨርስ እመጣለሁ፣ እወስዳችኋለሁ። እኔ በጣም በጣም እንደ እብድ የሚያደርገኝ ነገር እኔ ባለሁበት በዚያ ትሆናላችሁ። አንደኛ ተሰሎንቄ ምዕራፍ 4 ምን ብሎ እንደሚጨርስ ታውቃላችሁ? እንዲሁ ሁል ጊዜ ከጌታ ጋር እንሆናለን። ይሄ ነው ተስፋ ማለት ወንድሞች እናቶች፣ ተስፋችን ምንም ሳይሆን ሁል ጊዜ ከጌታ ጋር እንሆናለን። ሰማያዊ ነው። Absolutely። እኔ ኢየሱስ እስከ ዛሬ እየሰራው ከሆነ መኖሪያችንን ምን እንደሚመስል አይ ካንት ኢማጂን። የሁሉ ጊዜ ፈጅቶ በ7 ቀን የሰራውን አውቃለሁ። በ6 ቀን ያውም 7 አልሞላም። በ6 ቀን የሰራው እነሆ በቴሌስኮፕ የምናስጠጋው በምናምን የምናደርገው billions of stars, billions and billions and billions and billions በስንት ቀን ጨረሰበት? በ6 ቀን ጨረሰው። ምኑን? ሰማዩን፣ ምድሩን፣ የሰማያት ሰማይ፣ ከዋክብት ምናምን፣ Milky Way galaxy ምናምን። How many days? How many years ሳይሆን how many days? 6 days it was done. ምን ያህል ጊዜ ሆኖታል እየሰራው ነው ካለ 2000 ዓመት። በ6 ቀን የሰራውን አስበዋለሁ፣ አውቀዋለሁ። 2000 ዓመት I cannot imagine። ሊገልጸው አይችልም። በምንም አይነት indescribable ነው። ፈጽሞ ሊገለጥ አይችልም። ጸሐፊዎች ሁሉ፣ ጸሐፍት የአዲስ ኪዳን ሁሉ ሊገለጥ አይችልም። የምንገባበት ክብር ሊገለጥ አይችልም። እናንተ ክርስቲያኖች ዝም ብላችሁ ክርስትና ማለት ወንጌል ማለት ላም አለኝ በሰማይ ነው ሲሉ yes ነው የምለው። Absolutely ላም አለኝ በሰማይ ነው። ላሟ በሰማይ ናት። ክርስትና የማያስማማን ምንድን ነው? ወተቷንም አላይ ግን አይደለም። ለምንድን ነው? የሰማዩን ክብር፣ የሰማዩን ደስታ፣ የሰማዩን ሰላም አሁን ደግሞ እግዚአብሔር አምላካችን ይሰጠናል። አንድ ነገር ልንገራችሁ ወገኖቼ፣ በሰማይ በረከት ነው እንጂ የሚያኖረን እግዚአብሔር። ለዚህ ነው ሰማያዊ በረከት የሚለው። በሰማይ በረከት ነው እንጂ የሚያኖረን እግዚአብሔር በምድር አይደለም። ለምን ምድር የላትም ለኛ። ምንድን ነው እግዚአብሔር ለምሳሌ አሁን ለምሳሌ እግዚአብሔር ለክርስቲያኖች ጤና ይሰጣል። በጣም አሪፍ ጤና ከየት ነው የተገኘው? የሰማዩን እያቀመሰን። ሰላም ለምሳሌ ሰላም፣ ደስታ አለ። ይሄ እኮ የምድር እንዳይመስላችሁ። ምድርማ ልትሰጣችሁ አትችልም ብሎ ነው። እኔ የምሰጣችሁ ሰላም የዚህን ዓለም ነገር መውሰድ አለብኝ ካላችሁ የዚህን ዓለም ሰላም መውሰድ ውስጥ ይሞክሩት። ሞክረነዋል ድሮ። ሰላም ይመስላል፣ ሰላም ያልሆነ ሰላም። ስለዚህ ጌታችን ምን አለ? እኔ የምሰጣችሁ ሰላም ዓለም የሚሰጣችሁ ከየት ነው የሚቀዳው? ከሰማዩ። የምንገባበትን እየቀዳ ይሰጠናል እግዚአብሔር። የምንገባበትን እያመጣ እግዚአብሔር ያኖረናል፣ በሰማያዊ በረከት ያመላልሳል። ስለዚህ የክርስቲያን በረከት እዚሁ ምድር ላይ ዘንቦ የሚያልቅ ነው ወይ? አይደለም። የት ነው ያለው? በሰማይ። It's not yet ገና ስለሆነ። ጋኔን ለምንድን ነው የሚወጣው? የእግዚአብሔር መንግስት በመካከላችን ስለሆነ። ሰዎች ለምንድን ነው የሚፈወሱት? የእግዚአብሔር መንግስት በመካከላችን። ስለዚህ የእግዚአብሔር መንግስት በመካከላችን ስለሆነች እግዚአብሔር እንዲሰራ እንጠብቅ። አዎ፣ ይሄ ነው እምነት ማለት። እንዲሰራ እንጠብቅ፣ እንጠብቅ። በሽተኛ ስናገኝ ምን እናድርግ? እጃችንን እንጫን። ምን እንዲሆን? እንዲፈወስ። ለምን? የሰማይ ፈውስ አሁን መለማመድ ነው እንጂ ያለብን ሰማይ ቤት ስለምትገባ እስከዛ ታመም አንለው። እዚህ ድሃውን ስናገኘውስ ወርቅ ላይ ስለምትራመድ እስከዛ ድረስ መኪና ባትነዳም it's okay አንበለው። ምክንያቱም የሰማይ ወርቅ መራመድ የምንቀምሰው፣ የምንይዘው፣ የምናገኘው ነው። ስለዚህ እግዚአብሔር እንዲባርከን እንጠብቅ በ material blessing። አዲስ ኪዳን ነና ያለ ነው። እግዚአብሔር በመካከላችን ነው። ለታመመ እንጸልያለን፣ እግዚአብሔር ይፈውሳል። አጋንንት በስሙ ስልጣን ይወጣሉ። እግዚአብሔር በሚያስፈልገን ነገር ሁሉ ይባርከናል። የምድር ነው ግን ይሄ የምድር አይደለም። ምክንያቱም የምድር አለመሆኑን የምታውቁት እኔ አንድ ክርስቲያን ሀብት ሲኖረውና ክርስቲያን ያልሆነ ሰው ሀብት ሲኖረው እኩል ተባርከዋል ለማለት ይከብደኛል። ብራቸው እኩል ነው። ጣዕሙ ግን የተለያየ ነው። ምንም መግለጽ ስለማልችል ማለት ነው። የተለያየ ነው። ምክንያቱም በረከት ማለት የሚቆጠር ብር አይደለም። ወንድሞች፣ እኩል ብር ኖሯችሁ እግዚአብሔር በሚገርም ሰላም ባርኳችሁ አያውቅም። እኩል ብር ነው ያላችሁ፣ አንድ አይነት መኪና ነው የምትል ሰው አይጠግብማ። ያለዛ እግዚአብሔር የሰማዩን ጥጋብ ካልሰጠን በስተቀረ የምድር ነገር አያጠግብም። ብታስገባ ብታስገባ ትልልቅ መኪና እየነዱ ማለት ትልልቅ የአውሮፕላን parking ያላቸው አሉ። እንደ basement ትልቅ ነው ቤታቸው። Basement ኡ አውሮፕላን ማረፊያው ከቤታቸው ጋር ይገናኛል እና እንደ basement መጥቶ አውሮፕላኑ ፓርክ ያደርጉታል እና እነሱ ራሱ ከሳሎን ወደ አውሮፕላን ነው የሚገቡት። የለም ግን something is missing። ከል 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 የሚያደርግ አለባቸው። ቅዥ ቅዥ ቅዥ። ስለዚህ እኛ የምናገኘው ገንዘብ፣ እኛ የምናገኘው material እና ሌሎች የሚያገኙት አንድ አይነት ነው? ኧረ ፈጽሞ አይደለም። ለምን? የእኛ የሰማይ touch አለው። የሚመጣው ዓለምን እግዚአብሔር እያፈለቀ ስለሚሰጠን ማለት ነው። እግዚአብሔር የተባረከ ይሁን። ይህ balance መርሳት የለብንም። አንዳንድ ሰዎች የእግዚአብሔርን መንግስት not yet ብቻ ላይ ይከቷትና ምንም የለም። አሁን ጠበብ ምንም የሚያቀምስ ነገር የለም። ሰማይ ላይ የሚሰጥ ታማል ግባ ሰማይ፣ ሰላም የለም ግባ ሰማይ ይሰጣል። Material blessing ትፈልጋለህ፣ እዛ ነው የምታገኘው። ወተቷንም ላይ እያረጓት። ተቃራኒዎቹ ሄሜኔዎስና ፊሊጦስና አሁን ደግሞ ስማቸውን መዘርዘር የማይቻል አይነት ሐሰተኛ መምህራን ደግሞ already ብቻ ያደርጓታል። ትንሣኤ ሆኗል እና የሚጠብቁት የለም። የቆሮንቶስ ክርስቲያኖች እኔ ለምንድን ነው ጳውሎስ አንድ ምዕራፍ ሙሉ ስለ ትንሣኤ መከራ የበላው ለቆሮንቶስ? ለሌላ ሳይጽፍ ብዬ ቆሮንቶስ already አይጠብቁም። ንፍቅ የሚላቸው ነገር ስለሌለ ኧረ ልንገራችሁ የሚመጣውን ብሎ ነው አንድ ምዕራፍ በሙሉ ምዕራፍ 15። የእግዚአብሔር መንግስት የምንናፍቃት ናት እንጂ already የጨረስናት አይደለችም። Graduate ያደረግንባት። እነኚህ ግን ወደዚህ አምጥተውታል። ስለዚህ ጳውሎስ ተጠንቀቅ፣ አንተ ግን ቁም። በነገራችን ላይ እንደዚህ አይነት ትምህርት ለዓለም ይመቻል። ትንሣኤ ከአሁን በፊት ሆኗል፣ ለዓለም ይመቻል። Godless ነው፣ በቃ ደርሰንበታል፣ ደርሰንበታል። Expect የምታደርገው ነገር የለም። በነገራችን ላይ መሬት ላይ ዘንቦ መሬት ላይ የሚያባራ ትምህርት ለዚህ ዓለማዊነት ይመቻል። እስቲ ልብ ብላችሁ ታዘቡ ወንድሞች እናቶች፣ የእግዚአብሔርን መንግስት መሬት ላይ ብቻ የሚያደርጉ ሰዎች ለዓለም የተመቹ ናቸው። የሚናፍቁት ይሻላሉ። ትንሽ ትንሽ መግለጥ ስለሚያቅታቸው ወይ ገዳም ይገባሉ ለመጠበቅ፣ ወይ ራሳቸውን ያጎሳቁላሉ። ችግራቸው ይሄ ነው እንጂ እኔ ይሻለኛል፣ ይሄኛው ይሻለኛል፣ እኔ ያኛው ግን እዚህ ካላገኘው የለም ማለት ነው ብሎ ነው የሚያምነው። ስለዚህ አምጣው ሲል ራሱም እዛ ቁጭ ተጣብቆ ይቀራል። እግዚአብሔር ከዚህ ምድራዊ በረከት ጋር ተጣብቆ ከሚኖር ህይወት እግዚአብሔር ይጠብቃችሁ። የሰማይ ዜጎች ግን በምድር ላይ የእግዚአብሔር መንግስት experience የምናደርግ ነን እኛ። ስለዚህ ጳውሎስ ጠቅሶ ይሄ ነው ችግራቸው። ለምንድን ነው ሐሰተኛ መምህራን ያልካቸው? ይሄ ነው ችግራቸው። ለዓለም የሚመች ትንሣኤ ከአሁን በፊት ሆኗል ስለሚሉ መናፍቃን ናቸው ነው። ይህን ማነሳበት ምክንያት ምንድን ነው? አንዳንድ ጊዜ ሰዎችን የስህተት ትምህርት ነው የምንለው እኛ ወይ ከእኛ ጋር ሲጣሉ፣ ከእኛ ጋር የተጣላ ወንድም ከእኔ ጋር የተጣላ ወንድም ነው የሚባለው። ወንድም ነው ግን እንግዲህ ከእኔ ጋር የተጣላ ነው፣ መታረቅ አለብኝ። ወይ ለየት ያሉ አዳዲስ እንቅስቃሴዎችን ሲጀምሩ አንዳንድ ጊዜ ተሳስተን የስህተት ትምህርት ነው እንላቸዋለን። ማርቲን ሉተር መናፍቅ ነበር ለካቶሊክ ቤተክርስቲያን። ማርቲን ሉተር ማለት ነው የኛ ማለት ነው። በኋላ ቆይቶ ቆይቶ ነው ዓለም understand ያደረገው። እና ማርቲን ሉተርን ቁጭ ብሎ ምንድን ነው ትምህርቱ ብሎ አይደለም የመረመሩት። ምንድን ነው የሚያስተምረው? ትምህርቱ እኮ ግልጽ ነው። ጽድቅ የሚገኘው በእምነት ብቻ ነው ነው ትምህርቱ። እና ትምህርቱ ሳይሆን ህዝብ ጎድሶ ሄደ ከካቶሊክ ቤተክርስቲያን ሲሄድ ጎድሶ የሄደ ሁሉ መናፍቅ። ትምህርቱ ምንድን ነው ተብሎ ማጣራትም አያስፈልገው። ከእኛ የወጣ ሁሉ መናፍቅ ነው ከሚልም መጠንቀቅ አለብን። እኛ ሀገርም እንደዛ ነው። የጥንት ቤተክርስቲያኖች አሁን ትልቁ ችግር ያ ነው። ምንድን ነው የሚያስተምሩት እነዚህ ሰዎች ተብሎ አይመረመርም። እኔ መናፍቅ ስንባል መናፍቅ ማለት ምን ማለት እንደሆነ አላውቅም ነበር። መናፍቃን ምናምን ሲል ምን እንደሆነ doctrine ሳናስተምር ገና ጽድቅና ኢየሱስ ክርስቶስ ዳግመኛ መወለድ ገባ። ዳግም መወለድ ማለት ነው መጽሐፍ ቅዱስ የሚለው ዳግም መወለድ ገባ። ከዛ በኋላ በቃ ቤተሰቡም ፈቃደኛ አልነበረም። በቃ ዞር በል ምናምን አለ። Community ውም ዞር በል አለ። ዞር አለ። በቃ ዳግም ልደት ገባ። ስለዚህ ዞር ያለ ሁሉ መናፍቃን ምናምን ነው ስሙ። መጠንቀቅ አለባችሁ። መናፍቅነት እንዲህ ዝም ብሎ ከኛ ለወጣ ሰው ሁሉ የሚሰጥ አይደለም። እግዚአብሔርም ይጠይቃል። ቀልድ አይደለም። ከኛ ጋር ያልተስማማ ሁሉ ነፈቀ አይባልም። ምንድን ነው የሚያስተምረው? Based on ትምህርት ነው መሆን ያለበት። ትምህርተ ሥላሴን ክዷል ወይ? ትምህርተ ክርስቶስን ክዷል ወይ? ትምህርተ መንፈስ ቅዱስን ክዷል ወይ? የተባረከው ተስፋችንን ክዷል ወይ? ኢየሱስ ክርስቶስ የተሰቀለውን ክዷል ወይ? እንደዚህ ሲሆን ነው አሁን ጳውሎስ እነኚህ ሰዎች የስህተት ትምህርት ናቸው። ለምን? ከኛ ስለወጡ አይደለም። ጳውሎስ ብትወጣ ባትወጣም ግድ የለውም። ብቻ ኢየሱስ ክርስቶስ ይግባ እንጂ ከኛ ስለወጡ ማለት ኢየሱስ ክርስቶስ አልገባቸውም። ለዚህ ዓለም የሚመች ትምህርት ነው ያላቸው። ለምን? ጥርት ያለ ትንሣኤ ካሁን በፊት ሆኗል ስለሚል ግልጽ ነው። ይሄ እንደዚህ ስለሆነ ይህ ሁሉ ያነሳሁበት ምክንያት የስህተት ትምህርት ነው የተባለ ሁሉ አሁን እዚህ ሀገር ደግሞ ምን አይነት ግልባጩ ላሳያችሁ። የስህተት ትምህርት የተባልኩት እንትን ስለሆንኩ ነው። Excuse ለመፍጠር እንሞክራለን። ግልጽ ትምህርትን ጠቅሰህ የስህተት ትምህርት ነው ስትል፣ አይ የስህተት ትምህርት የሆንኩት ከእንትና እንትን ስላደረገኝ ነው፣ ቀሚሷ የእናቴ እንትን ስላደረገኝ ነው፣ እንትና የጥንቶቹ ስለሆነ ነው፣ እኔ የአዲሶቹ ስለሆንኩ ነው፣ እንትና መንፈስ ቅዱስ አማኝ ስለሆነ ነው፣ እኔ መንፈስ ቅዱስ ምናምን ስለሆንኩ ነው፣ እንትና ታላቅ እንትን ስለሆነ ነው፣ እንትና ታናሽ ስለሆነ ነው፣ እነ እንትና እንትን ስለሆነ፣ ይሄ ሁሉ አያዋጣም። የስህተት ትምህርት የሚመዘነው ኢየሱስ ክርስቶስ አለበት ወይ ወይስ የለበትም ወይ? ነፈቀ ሲባል በትምህርት ነው። አልነፈቅኩም ብሎ መከራከር ደግሞ በትምህርት ነው እንጂ እንትና ድሮም ቢሆን ይሄ አባባል ስለነበረ ምናምን አያዋጣም። ምንም አያዋጣም። Labeling አያዋጣም። Defense ነው የሚያዋጣው። Defense ነው የሚያዋጣው። የክርስቶስን መስቀል ክዷል ሲባል አይ እኔ የክርስቶስን መስቀል እኮ አልካድኩም በዚህ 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 ነው። አሁን እኛ ለምሳሌ መናፍቃን ምናምን ስንባል እንዴት ነው አልነፈቅንም እኛ። ምክንያቱም በትምህርተ ሥላሴ በእንትን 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 ያለን እምነት ይሄ ነው። በእምነት ላይ የተመሰረተ ነው እንጂ በአሰራር ላይ የተመሰረተ አይደለም። ለምን መሰላችሁ ወገኖች? ይህን ማነሳበት ምክንያት አሰራር ይቀያየራል። እኛም ለአሰራር መቀየር ክፍት መሆን አለብን። አሰራር ይቀያየራል። አሰራር ስለተቀየረ ነው መናፍቃን የተባለው ምናምን የሚሉ ስላሉ አሰራር ይቀያየራል። የማይቀያየሩ ነገሮች ግን አሉ። የፈለገ አንደኛው ክፍለ ዘመን ላይ ያው ነበሩ፣ 21ኛው ላይ ያው ነው። ወደፊት 31ኛ የሚኖር ከሆነም ያው ነው። የማይቀየሩ መሰረቶች አሉ። የእግዚአብሔር ቃል ስልጣን፣ የክርስቶስ የበላይነት፣ የሰው ኃጢአተኝነት፣ በጸጋ መዳን። አሁን እነኚህ አይቀየሩም፣ አናሻሽላቸው። የኢየሱስ ክርስቶስ መስቀል አይሻሻልም፣ አይለወጥም። በአሰራር አይለወጥም። ለምሳሌ አሰራር መለወጥ ማለት ምን ማለት ነው? አጸላለይ ሊቀየር ይችላል። ዜማ ፈጠንና ቀርፈፍ ሊል ይችላል። ይህ በቃ እነሱ ቀርፈፍ ያሉ ናቸው ዜማቸው፣ እኛ መናፍቃን አይደለንም፣ መዝሙራችን ፈጠን ያለ ነው። That's fine. That's fine. የማይንቀራፈፍና የማይፈጥን ግን አለ።
በቤት ላስረዳችሁ። ቤት የሚለዋወጥ ነገር አለው፣ የማይለዋወጥ ነገር አለው። ለምሳሌ ቀለም ይለወጣል። ቤቴ pink ነበረ፣ no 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 ብዬ ቤቴን ባለቤቴን አሸንፌ ከዚህ በኋላ ለሚቀጥለው 10 ቀናት 15 ዓመታት በቃ black እና blue ነገር ይሁን፣ አሰራር ተቀየረ ይባላል። That's fine፣ ችግር የለም። እና በቃ አባቴ እንትን ቀለም ነበር የሚወደው፣ እኔ no ብዬ የቤታችንን ቀለም ቀየርኩት። አባቴ እያማጠ እኔ እየተደሰትኩ መኖር እንችላለን እዛ ቤት ውስጥ። አባቴ ይህን ቀለም አልወደድኩትም እያለ እዛው ቤት ይገባል። እኔ wow እያልኩ እዛው ቤት ይገባል። ይህ አሁን ቤተ ክርስቲያን ውስጥ አሁን ሁሉን ሰው ማስደሰት አይቻልም። አንዳንዶቻችን አሁን እዚህ ነገር ላይ እነኚህ ሰዎች እያለ እንገባለን። ቤቱ አለ፣ ጣራው አለ፣ ቤቱ አለ፣ ግድግዳው ይህ ነገር እንደው በጣም አልበዛም እንዴ? ያው አለው፣ ቤቱ አለ። የማይቀየሩ ነገሮች ግን አሉ። የቤቱን መሰረት እንቆፍረውና አፍርሰን ምናምን ካለ አንድ ሰው በቃ ሌላ ቤት ሊሆን ነው። አይቀየርም፣ እሱ አይነካም። የእግዚአብሔር ቤት አምድ አይነካም። የእግዚአብሔር ቤት መሰረት አይነካም። የኢየሱስ ክርስቶስ አለትነት አይነካም። የመስቀሉ ማዳን አይነካም። የእግዚአብሔር ቃል የበላይነት አይነካም። በምንም አይነት old fashion አይሆንም። ዛሬም ኃጢአተኛ ነህ ነው የምንለው ሰውን የዛሬ 2000 ዓመት ከኖርንም ኃጢአተኛ ነህ ነው የሚባለው። ኢየሱስ ብቻ ነው የሚያድነው። ኢየሱስ ብቻ ነው የሚያድነው። አባቶቻችን የሰበኩት ይዘቱ አይቀየርም፣ በምንም አይነት አይቀየርም። ኢየሱስ ክርስቶስ እርሱም እንደተሰቀለ ብቻ እንሰብካለን። መቼም ቢሆን አይሁድ አረንጓዴ ቀለም ይፈልጋሉ፣ የግሪክ ሰዎች pink ይፈልጋሉ ነው፣ ምልክትን ይለምናሉ፣ ጥበብንም ይሻሉ። እኛ ግን ሌላው ቀለም ነው፣ ሌላው ቀለም ነው። እኛ ግን የተሰቀለው ማን ነው? ክርስቶስ። ኢየሱስ ክርስቶስ አይቀየርም። መስቀሉ አይቀየርም። እነዚህ የማይቀየሩ ነገሮች አሉ። አሁን ትልቁ ችግር እኛ ምንድን ነው? በአሰራር መሻሻል ምክንያት የመሰረት ቁፋሮን ተቀበሉ ነገር ስትባሉ እናንተም ትቀበላላችሁ። መሰረት ነው ይሄ ነገር ወይስ ቀለም ነው ብሎ የሚያጣራ መንፈስ እግዚአብሔር ይስጣችሁ። ለጳውሎስ መሰረት ትንሣኤ ተነካ። ስለዚህ አይ ችግር የለም አብረን እንኖራለን አይልም። ሄሜኔዎስ እና ፊሊጦስ በቃ እንትና ማን አሌክዛንደር ለሰይጣን አሳልፌ ሰጥቻለሁ መሰረት። ስለዚህ መናፍቅነት ወይም የስህተት ትምህርት በትምህርት ነው። ትምህርት ምግባርን ቢያፈልቅም በትምህርት ነው። ትንሣኤ ከአሁን በፊት ሆነዋል ስለሚሉ ነው። ግልጽ ነው። I hope ይዘትና አሰራርን መመርመር ያስፈልጋል። የስህተት ትምህርት ይዘቱ አሰራሩን መመርመር በጣም ያስፈልጋል። ጥንቃቄ በጣም ያስፈልጋል። የለም ብላችሁ በቃ አልወዳችሁ። ባለፈው ሳምንት እንዳልኩት የለም ስህተት ትምህርት የሚባል የለም ሁሉ ቀለም ነው ብላችሁ አልወዳችሁ። አለ። ቤቱን ቤት ያደረገው አለ። ቤተ ክርስቲያንን ቤተ ክርስቲያን ያደረጋል መሰረት የሆነ አለ። Foundational የሆኑ ትምህርቶች አሉ። የተባረከው ተስፋችን foundational ነው። ይሄ ነው መናፍቅነት። ውጤቱን ትንሽ አሳይቻችኋለሁ። ቅድምም በተደጋጋሚ ብዬዋለሁ። ስለዚህ ደግሜ አላደክማችሁም። ውጤቱ ያው ጳውሎስ ይነግረዋል። ኃጢአተኝነታቸው መምህራኑ ኃጢአተኝነታቸውን ይጨምራሉ። By the way ይሄ ነው። አንድ የምታስቅ ነገር አለች አሁን በእኛ ዘመን። ቁጥር 16 ተመልከት። ያው ለዓለም ስለሚመች ትምህርቱ ትንሣኤ ካሁን በፊት ሆኗል። ለዓለም ስለሚመች ለዓለም ከሚመች ከከንቱ መለፍለፍ ራቅ ይለውና አይታችሁታል። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና። እነማን ናቸው? እነኚህ መምህራን እነ ሄሜኔዎስ፣ ፊሊጦስ፣ እነኚህ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ። ትምህርት ይህን ስሙኝ ወገኖች፣ ትምህርት ለዓለም የሚመች ሲሆን ሕይወት ወደ ዓለም ይጠጋል። እደግማለሁ። ትምህርት ለዓለም የሚመች ሲሆን ሕይወት ወደ ዓለም ይጠጋል። ትንሣኤ ከአሁን በፊት ሆኗል የሚል ከመሬት ጋር የተጣበቀ ትምህርት ሰማይ ሰማይ አያሰኝም፣ ወደ ዓለም ይጠጋል። ስለዚህ እነኚህ አስተማሪዎች ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ። ለዓለም ስለሚመች ቁጥር 16። In fact የገቡበት ወጥመድ፣ እኛ እንደው ዲፕሎማት ስለሆንን ይሄን ያህል ርቀን አልሄድንም እንጂ ዲፕሎማት ያልሆኑት ኢየሱስና ጳውሎስ ግን ቁጥር 26 ላይ በዲያብሎስ የተያዙ፣ በወጥመድ የተያዙ ናቸው። በዲያብሎስ ወጥመድ ተይዘዋል። ኑሯቸው ዓለማዊ ነው። በዲያብሎስ ወጥመድ ተይዘዋል። አንድ ነገር አለ። ምን ችግር አለ በምግባር ብንወድቅስ? የጸጋ ዘመን አይደለም ወይ? እንዲያውም የጸጋ ስጦታ ከሰውየው ኑሮ ጋር አይገናኝም። በጸጋ ስጦታ የሚያገለግሉ ለመውደቅ ተፈቅዶላቸዋል አይነት ጨዋታ እየመጣች ነው። በጸጋ ስጦታ የማያገለግል ያለ ይመስል ማለት ነው። አንድ ወንድም ድሮ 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 ኮንፈረንስ ስንጠራ አንተ በቃል እንድታገለግል ወንድም እንትናን በጸጋ እንዲያገለግል ጋብዘናቸዋል ምናምን እያለ ይጠራል። ሁሌ አንድ ወንድም ነው እና ኮንፈረንስ ላይ አሁን እንኳን ቀርቷል። I think ግን ድሮ እንደዛ ነበረ። ወንድም እንትናን በጸጋ እንዲያገለግል ተጠርቷል ምናምን ሲሉ እንዲህ እኔ ታዲያ የማገለግለው በነዳጅ ነው። የእግዚአብሔር ጸጋ የሌለ ነገር እንትን ለምሳሌ እነኚህ ሐሰተኛ መምህራን ናቸው። ትምህርታቸውን ተመልከቱ፣ ምግባራቸውን ተመልከቱ ሲባል በምግባር perfect መሆን አለብን እንዴ? No፣ እንዲያውም በጸጋ ስጦታ የሚያገለግሉ ልንራራላቸው ነው የሚገባው። በጣም ሰይጣን ስለሚዋጋቸው፣ በጣም ሰይጣን ስለሚዋጋቸው ቢወድቁም it should be okay። ስድስት ሚስት እየፈቱ ቢያገቡ ጸጋ ስለሆነ ዋናው በጸጋው ነው። አይናችሁን ጸጋው ላይ አለ። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ፣ የዲያብሎስ ወጥመድ ነው ብሎ ብንነግራቸው እነሱም ያመልጡ ነበር። ለኃጢአት የተፈቀደ የጸጋ ስጦታ የለም። የጸጋ ስጦታ ስንቀበለው ስራችንን መዝኖ አልሰጠንም እግዚአብሔር። ስለሆነም የጸጋ የምንለው ለዚህ ነው። የጸጋ ስጦታ ግን በምግባር ኮንቴነር የሚቀመጥ፣ በጥንቃቄ የሚቀመጥ የእግዚአብሔር ስጦታ ነው እንጂ የምንጫወትበት መሳለቂያ ግን አይደለም። ኃጢአተኝነት ያበረታታል። እንደዚህ አይነት ትምህርት ኃጢአተኝነትን immorality ካያችሁ ያው ፍጹም ሰው የለም። በተደጋጋሚ ስለምነግራችሁ እናንተ እንኳን እኔን ታውቁኛላችሁ። አይ ፍጹም ሰው አለ ይላል፣ የለም። እንዲሁ በጸጋ ስለምንመላለስ ነው እንጂ አንዳንዱ ነገራችንን አሁን ከፍቶ ቢያሳያችሁ ትሰሙን ይሆን ብዬ አንዳንድ ጊዜ ማታ ማታ ይሰቀጥጠኛል። ስለሸፈነን ነው እንጂ የቆምነው ብርቱ ሰው የለም። ግን ምሳሌነትና ትግል ግን ይጠበቅብናል። ታጋይ ታጋይ ያደርጋል። ወዳቂ ወዳቂ ነው የሚያደርገው። ብታገል ታጋይ አደርጋችኋለሁ። ፈተና አለብኝ ግን እየታገልኩ ነው። ስለሆነ አብረን እንታገል። ፍጹም ነህ አንተ? አይደለሁም። ችግር አለብህ? በጣም ብዙ። ምን እያደረክ ነው? እየታገልኩ ነው ነው እንጂ በጸጋ ስጦታ ስለማገለግል ምናምን አይሆንም። ኃጢአተኝነታቸው ይጨምራል። ለምንድን ነው ማሙሻ ታዲያ እንደዚህ እናንተ የምትንፈራፈሩት ምን አገባችሁ የሚል ጥያቄ ካለ ቁጥር 17 አንዳንድ ሰዎች ከቅን ልቡና እንደዛ የሚሉ አሉ። እኔ በእርግጥ ስለ ስህተት ትምህርት ብዙ አልናገርም። አልፎ አልፎ ስናገር ግን አንዳንድ ሰዎች ምንድን ነው እናንተ በቃ ምንድን ነው በቃ የራሱ ነው በቃ አይ እንትናቸው ኃጢአተኝነታቸውን ከፊት ይልቅ ይጨምራልና ቃላቸው እንደ ጭንቁር ባለ። ጭንቁር ማለት አዲሱ መደበኛ ትርጉም ምን ይለዋል? እየሰፋ እንደሚሄድ ቁስል፣ gangrene። It's like gangrene። አንድን ሰውዬ ብቻ በ church ነክቶ የሚቀር ነገር የለም። ቤተ ክርስቲያን የክርስቶስ አካል ናት። ድርጅት ብትሆን United Nations ነው እንጂ የነካው Africa Union ን አይነካም ብለን እንቀመጥ ነበር። አንዳንድ የኢኮኖሚ ውድቀት ለምሳሌ አውሮፓን ነው የነካው እንጂ እኛን አልነካም ብለህ ትቀመጣለሽ። አካል ግን ጥፍሬ ነው እንጂ gangrene፣ በተለይ gangrene፣ አይ ጣቴ ነው፣ okay ጣቴ ነው፣ It's okay, it's okay። ፍቅር ተዋደዱ፣ ተዋደዱ። ሰይጣን አንድ ጊዜ propose አድርጎ ነበር አሉ አንድ ሰውዬ ሲናገር፣ በስማም እያሉ አስቸገሩት ቄሱ። በስማም ሲሉ ይበረግጋል፣ በስማም ሲሉ ይበረግጋል። እና ለምን አንዋደድም አላቸው ይባላል። እሺ ምን እንዋደድ? Principle ሰርቶ መጣ አሉ። የሰራው principle ስለ ፍቅር በስማም ይቅር። አሁን እንደዛ አይነት ነው ጨዋታ። እንዋደድ፣ ስለ ፍቅር በቃ በስማም በቃ ይቅር። አይሆንማ። የኢየሱስ አካል ናት ቤተ ክርስቲያን። የኢየሱስ አካል ስለሆነች ጳውሎስ የሚያስጨንቀው አውራ ጣት ላይ ጀምሮ ይሆናል። ግን ቃላቸው እንደ ጭንቁር ነው። ምን ማለት ነው? እየሰፋ ነው የሚሄደው። አይሽርም፣ አይድንም። እየሰፋ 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 አካልን በሙሉ፣ gangrene እኮ እንደዚህ ነው። አውራ ጣት ላይ እያለ የሆነ ነገር ማድረግ ይቀላል። እንደምንም ፈልፍሎ እንደምንም ፈልፍሎ ማውጣት በጣም ድንበር ማበጀት በጣም ጥሩ ነው። ምክንያቱም affect ያደርጋል። ከዛ ግን ዝም ካለ እየሰፋ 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 የዋጣቸው ቸርቾች ብዙ ስለሆኑ ላለመዋጥ ነው የምንንፈራፈረው። ክርስቶስ የለሽ ትምህርት ውጦ ያስቀራቸው ቸርቾች ብዙ አሉ በዓለም ዙሪያ። መታሰቢያ የለም። አሁን የ church መታሰቢያ ጭንቁር። እግዚአብሔር ይጠብቃል። ስለዚህ የክርስቶስን አካል at least ጣት ላይ ያለ ምናምን ያለ ድንበር ምናምን እንደ ጭንቁር ይባል። ለዚህ ነው ቤተክርስቲያን ነቅታ የምትናገረው። ለዚህ ነው ነቅተን ቤተክርስቲያን ስትናገር፣ ነቅታ ቤተክርስቲያን ስትናገር በሌላ ምክንያት አይሁን እንጂ፣ አሁን አንዳንድ ጊዜ በቅናት ምክንያት አይሁን እንጂ፣ ከኔ ይልቅ እሱ በጣም ብዙ ደቀ መዛሙርት ስላለው ስም ልለጥፍበትና ምናምን አይሁን እንጂ፣ ቅናትን እግዚአብሔር ስለማያከብር ማለት ነው። ቅናት ክርስትና አይነሳም፣ ቅናት ነው። በብስጭት አይሁን እንጂ፣ ተበሳጭቼ በቁጣና በብስጭትና በመናደድና ሰውየውን በቃ በጥሶ ከመጣል አይሁን እንጂ፣ በየዋህነት የሚለው እሱ ነው። በፍቅር ይሁን እንጂ ማመልከት ግን ያስፈልጋል። ካላመለከትን እንደ ጭንቁር ስለሚባላ። ስለዚህ አንተ ግን የሚለውን ትንሽ ተናግሬ ልጨርስ። ስለዚህ ምን እናድርግ? በቃ ልክ ነው፣ ገብቶናል። ስህተት ትምህርት አለ፣ በዘመናችንም አለ፣ እንደ ጭንቁር ይስፋፋል። ለዚህ ነው በጣም የምትናገሩት እናንተም በጣም ገብቶኛል። ምን ይሻላል ለመቆም? አንድ ሶስት ነገሮችን ቶሎ ጣል ጣል ላድርግና ልጨርስ። ወንድሞች እናቶች፣ ከስህተት ትምህርት ለመቆም፣ ከዚህ አንሸራታች ነገር ቆሞ አንተ ግን ለመባል የሚያስፈልጓችሁ ነገሮች ልንገራችሁ። አንደኛው ምክር ጳውሎስ መራቅ ነው። ራቅ። Look፣ ነገር ግን ያው ቁጥር 16፣ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ፣ አንዳንድ ቦታ ላይ የአሮጊቶችን ተረት ከሚመስል ቅዱስ ቃሉ ከሌለበት ማለት ነው። ምን ላድርግ? ዳር ዳር አትበል። ምን ላድርግ? ራቅ። ፈሪ ነው የሚያመልጠው። አምልጥ፣ ሽሽ፣ ራቅ። አይ ጳውሎስ ጌታ ለእርሱ የሆኑትን ያውቃላ። ምን ችግር አለ? ስለተመረጥኩ እኔ፣ ቁጥር 19፣ ጌታ ለእርሱ የሆኑትን ይጠብቃል። ጳውሎስ ምን ችግር አለ? እንትንም ብማር ሄጄ፣ እንትንም ሄጄ ብማር፣ እንትንም ሄጄ ብማር፣ እንትንም ሄጄ ብለፋለፍ፣ አንዳንድ ጊዜ ለመከራከር ብሞክር፣ እንትን ባረግስ ጌታ ለእርሱ የሆኑትን ያውቅ የለም ወይ? ጳውሎስ ጌታ ለእርሱ የሆኑትን ያውቃል። ግን ያው ቁጥር 19፣ የጌታን ስም የሚጠራ ሁሉ አመፅ ካለበት ነገር በራቅ ራቅ። ራቅ። መቆም ትፈልጋለህ? ጌታ ሲመጣ ራቅ። ከከንቱ መለፍለፍ ራቅ። ክርስቶስ ከሌለበት ነገር ራቅ። አመፀኛ ከሆነ ነገር ራቅ። ራቅ። መራቅ፣ መለየት፣ ራቅ። ህይወታችን በእጃችን ናት ወንድሞች እናቶች፣ ህይወታችን በእጃችን። የምትበሉትን ናችሁ፣ የምትጠጡትን ናችሁ፣ የምትሰሙትን ትሆናላችሁ። እየሰሙ አለመሆን አይቻልም። ምን ይመጣል? ኢየሱስ ክርስቶስ አዳኝ እንደሆነ ገብቶኛል፣ ምንም አልነቃነቅም ብለው የሞከሩና የወደቁ ስላሉ አትሞክሩት። ራቅ። እንደዚህ አይነት ነገር መራቅ፣ እንደዚህ አይነት ነገር መራቅ፣ መቀላቀል ሳይሆን መራቅ። እዚህ ቁጥር 23 ላይ ማለላችሁ by the way፣ ነገር ግን ጠብን እንዲያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። Again, run away, you just run away.
እዚህ unfortunately ህብረት የሚያደርጉ ሰዎች ናቸው ቶሎ የሚሄዱት። አልሸሽ፣ church ብትከለክለኝም በቤቴም ቢሆን you can ዲሞክራሲያዊ መብት ነው። ግን ተመልከቱ ምዕራፍ 3፣ እንደነኛ አይነት ሰዎች ቁጥር 7 ላይ ለዚህ ነው መራቅ፣ ወደ ቤቶች ሾልከው እየገቡ ህብረት ያደርጋሉ። ኃጢአታቸው የተከመረባቸውንና ምናልባት በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን፣ ያን ጊዜ ሴቶችም ነበሩ፣ አሁን እንኳን ወንድሞችም ጭምር። ያን ጊዜ ሴቶች የሆኑበት ምክንያት ነበረው፣ እናንተም ታውቃላችሁ። አሁን ሴቶች አሁንም ሴቶች ናቸው ለማለት አይደለም። Scripturally religious በሆነ መንገድ uninformed ነበሩ ሴቶች። ከልጅነታቸው ጀምሮ የሚማሩት ወንዶች ነበሩ። መጽሐፍ ቅዱስ ቃሉን ሕጉን ለወንድ ልጁ ነው የሚያስተላልፈው አንድ አይሁድ ወንድ። እና generally ሴቶች በዚያን ጊዜ religion ን በተመለከተ uninformed ነበሩ። እና በሱ ምክንያት በጣም fertile ground፣ በጣም የተመቻቸ ground ሴቶች አካባቢ ነበር እንጂ እውነትን ማወቅ ካልወደድን ሴትም ሆነ ወንድ በጣም የተጋለጥን ነን። ይሄ የሴት doctrine አይደለም፣ principle። አሾልከን ካስገባን፣ እውነትን እዚህ እየተማረን እየተማረን ግን ለማወቅ ካልፈለግን፣ ህብረት still ካረግን፣ ሁልጊዜ እየተማሩ እውነትን ማወቅ ወደ ፈጽሞ እንትን ማለትን እነኚህን አይነት ሰዎች ነው የሚማርኩት። እግዚአብሔር ከመማረክ ይጠብቃል። ሽሹ። ይህ የቤተ ክርስቲያን ስርዓት አይደለም። አሁን እኛ doctrine እየጫንባችሁ አይደለም። ቤታችሁ ተጠለሉ። አንዱ ነገር እኛ አሁን ለስህተት ትምህርት በየዘመኑ የሚያጋልጠን አንዱ ነገር መጠለያ ቤቶችም የሉንም። አንዳንዶቻችን ስንቶቻችሁ አጥቢያ ቤተክርስቲያኖች ቤት እንዳላችሁ እግዚአብሔር ያውቃል። ለዚህ ነው ቀለም የሚቀባም መሰረት የሚቆፈር ነገር የላችሁ። ስለዚህ ወዳገኛችሁበት ነው የምትሄዱት። ጌታ ያለ የመሰላችሁ ቦታ ሁሉ ትሄዳላችሁ። ራቁ ከአንዳንድ ቦታ፣ በየሰፈሩ ከሚደረጉ ነገሮች ራቁ። ለራሳችሁ ነው። ይሄ አሁን ለምሳሌ ይሄ የቤተ ክርስቲያን ለማሟሟቅ አይደለም። ቤተ ክርስቲያን ለማሟሟቅ it's just to save your life. You got to run away. መሮጥ፣ ወደ church መጠጋት፣ በቤተ ክርስቲያን ስርዓት ውስጥ ማደግ እሱ ነው እኮ። ሁልጊዜ በየሰፈሩ የሚበላ ሰው እኮ ጤናማ ይሆናል ብሎ መጠበቅ ያስቸግራል። ይሄ እኮ የታወቀ ነገር ነው። እኔ ስለ ቤተ ክርስቲያን እያስተማርኩ ነው አንድ ቦታ በዚህ ጊዜ ቤተ ክርስቲያን ምን አይደለችም ብዬ ነው የጀመርኩት። የመጀመሪያው ሬስቶራንት አይደለችም። ቤተ ክርስቲያን እንደ ምግብ ቤት ዛሬ ጥሩ ምግብ እንትና ጋር አለ አሉ፣ ተነገ ወዲያ ደግሞ እንትና ጋር አለ አሉ። መርጠን የምንበላባት አሪፍ አሪፍ ምግብ ቤት ሳይኖርም ቤቱ የሚበላ ሰው አልፎ አልፎ ሬስቶራንት ሲሄድ ደስ ይላል። አልፎ አልፎ ቤት የሚመገብ ሰው እኮ ምንም fine፣ በቃ ቤት ነው የምትበላው የምትጠጣው፣ ሽሮም ይሁን ቤቴ ነው። ቤት እኮ ቤት ነው። አንዳንድ ጊዜ ምግብ የለምም ይባላል። ቤትህ ነው። Fine። እንዴ እናትና አባቶቻችን በጤና ያሳደጉን እኮ አንዳንድ ጊዜ ዛሬ ምሳ የለም። It's my home. That's where my daddy is. አባቴ እዛ ነው፣ እናቴ እዛ ናት፣ እህቶቼ ወንድሞቼ እዛ ናቸው። የበላሁበት ሁሉ ቤተሰብ አይደለም እስቲ እንጂ ይሄን ቤት እለቃለሁ አይደለም። እኔ ትዝ ይለኛል። እናንተ ሀብታም ቤት አድጋችሁ ከሆነ sorry፣ ግን ሀብታም ቤት አላደኩም። አንዳንድ ጊዜ እንደዛ ይባላል። አንዳንድ ጊዜ ዛሬ እንጀራ የለም እና ቂጣ ብላ ምናምን ይባላል። Is it okay? It's not okay። ያን ጊዜ ግን ይሄን ቤት ለቅቄ ጋሽ እንትና ቤት ሄዳለሁ አይባልም። ቤተሰብ ነው እንጂ ዋናው እዛ ውስጥ የሚበላው ምግብ። Please ቤት ይኖራችሁ። ጥሩ ጥሩ ምግብ የምትበሉበት አንዳንድ ጊዜ ደግሞ okay፣ ጥሩ ጥሩ ምግብ መብላት አልጀመርንም። አሁን እኛም አገልጋዮች አሁን እኮ እኔ አሁን አንዳንድ ጊዜ በጣም ይገርመኛል። በቃ አሁን ልትሰሙን ስትመጡ ይገርመኛል። እግዚአብሔርንም አመሰግናለሁ፣ እናንተንም አመሰግናለሁ። የምትሰሙኝ ሰው ግን አልነበርኩም። በጣም ሰው ማስተኛ እስቲ ቃል አካፍል ስባል ምን እንዳልኳቸው እንዲሁ የሰሙኝ አግኝቼ መሸለም አለብኝ። የእውነት ምን እንዳልኳቸው ማጣራት አለብኝ። እስቲ ቃል ግን ቤት ስለሆነ it's okay። እንደ ማሙሻ አይነት ደረቅ ቆሎና ቂጣ፣ ደረቅ ቆሎ እንኳን አሁን misinterpret ሆነ መንፈስ ቅዱስ የሌለበት ምናምን የተባለ፣ ግን የሆነ ቂጣ ነገር ወይ ምናምን ነገር እንደ ማሙሻ አይነት የሚያቀርብ ሰው አለ ቤታችን ውስጥ። It's okay፣ ወንድሜ ነው። ደግሞ ክትፎ ነገር ምናምን የሚያበላን ወንድም እንትን አለ። That's fine። ደግሞ አንዳንድ ቀን አንድ ደግሞ ወይ አንድ ወንድም ደግሞ ወጣና ያን ቀን እንዲያውም ምንም አልነበረም። It's okay። እንደዛ እያልን ነው የምናድገው ወንድሞች። ብዙ ክርስቲያኖችን ሳስብ አዝናለሁ። Church አለመኖር እንደ አዲስ ፋሽን ነገር ነው። Church የለኝም እኮ እኔ። ቤት ውስጥ ግን እየበላን ግን አንድ Italian restaurant ተከፍቷል አሉ። Okay፣ እንሂድና let's enjoy some pizza። ደግሞ እግዚአብሔር መንግስት ስለሆነ እንሄዳለን፣ እንካፈላለን የሌሎችን ጸጋ። ግን መሰረት የሌለው ማረፊያ የሌለው አውሮፕላን እኮ አንድ ቀን ነዳጅ መጨረሱ አይቀርም። አንድ ቀን ነዳጅ ስትጨርሱ ማረፊያ ፍለጋ አታርጓት church ን please። አንዳንድ ሰዎች ማግባት ሲፈልጉ ነው church የሚመጡት። ማመልከቻው እንደሚመጣ ታውቀዋለህ። ያን ሰው አባልነቴን እዚህ ለማድረግ አስቤ ነበር ፓስተር። Okay ምናምን ብለህ ትመዘገብ። በሁለተኛ ሳምንት የጋብቻ ማመልከቻ። ጋብቻ ፍለጋ፣ ገበያ ፍለጋ በቃ አይሆንም። ያን ጊዜማ ነዳጅ ከጨረስን በኋላ የት ነው የቅርብ አውሮፕላን ማረፊያ? ለምን ይሆናል? ለምን ቤተሰብ አንሆንም? ራቁ። ቤት ለቤት ካሉ ቤተ ክርስቲያን ከማታውቃቸው ነገሮች ራቁ። This is not denominationalism. This is called spiritual life. ህይወት ጥንቃቄ ስለሚያስፈልገው ነው፣ ሌላ ነገር አይደለም። አንዳንድ ጊዜ ስፖርቱ ሳይጎዳን አይቀርም መሰለኝ። መብለጥ፣ ጎል ማስገባት ምናምን የሚባል ነገር ውስጥ ስለገባን አሁን church ከ church ስለምናወዳደር ስለበለጠው ነው፣ ስለተበለጠ ነው፣ ልበልጠው ስለሆነ ነው ምናምን የሚል ቋንቋ ሁሉ church ውስጥ አለ። This is called soccer. ይሄ እግር ኳስ ነው የሚባለው። ወንጌልና እግር ኳስ የተለያዩ ናቸው። እሺ፣ በለጠ ተበለጠ የለም በእግዚአብሔር አካል ውስጥ። አካል አካል ነው። ደካማ የሚመስሉት ብልቶች በጣም የከበሩ ናቸው። በለጠ ተበለጠ ሳይሆን አሁን we're talking about እንዴት አድርገን function እናድርግ። ስለ መብለጥ ስላለመብለጥ ሳይሆን አትሂዱ። መስማት የሌለባችሁ ነገር አትስሙ። ወንጌል እንደሌለበት ካወቃችሁ ቴሌቪዥን ቻናል መዝጋት ነው የሚሻለው። እቤት ይበላል፣ ምግብ የለም ካሉኝ እመለሳለሁ። ይሄ እኮ ነው በጣም፣ ይሄ እኮ ይጠቅማችኋል ወንድሞች እናቶች። ራቅ ማለት ይሄ ነው። አሁን እኛ ማምለጫችን ምንድን ነው? ቤተክርስቲያን። የቤተክርስቲያን home cell group ሳይሆን ሰው አይሄድባቸውም። በየቤቱ ግን ያለውን ጉድ እግዚአብሔር ነው የሚያውቀው። ይሄ ነው በቤተክርስቲያን ስርዓት ውስጥ በቃ መጠበቅ፣ መሸሽ፣ መስማት የሌለብን አለመስማት፣ entertain ማድረግ የሌለብን entertain አለማድረግ። በዚህ ነው የምትቆሙት። አንተ ግን ተብላችሁ ያን ቀን ትሸለማላችሁ። አንተ ግን መባል ግን ዝም ብለን የፈለግነውን እየሆንን አይሆንም። ሁለት፣ ቅዱስ ቃሉ ሁለተኛ ይሄ ነው። ቅዱስ መራቅ ነው የመጀመሪያው። ሁለተኛው ቅዱስ ቃል ነው። ቅዱስ መራቅ ማለት መሮጥ ነው። ቅዱስ ቃል የቃሉ ትጋት፣ ይሄ የምታውቁት ነገር ነው። ቁጥር 15 ጳውሎስ የሚሰጠው recommendation ይሄ ነው። አንተ ግን የእውነትን ቃል፣ see፣ የእነሱን ቃላቸው ነው የሚለው። By the way, very powerful። ባለፈው ሳምንት ይህንን ሳነብ እኔ በጣም ተነክቻለሁ። የእነሱን የእግዚአብሔር ቃል አይለውም። በቤተ ክርስቲያን መድረክ ኢየሱስ የሚባል ስለተጠራ ሁሉ የእግዚአብሔር ቃል አይደለም። እነኚህ ትንሣኤ ከአሁን በፊት ሆኗል የሚሉትን ቃላቸው ነው የሚለው።
እንደ ጭንቁር ይባላል። አንተ ግን ቃልህ አይደለም። አንተ ግን የእውነትን ቃል፣ ማን ነው የእውነት ቃል? የእግዚአብሔርን ቃል በቅንነት ማለት በትክክል ማለት ነው። በቅንነት ማለት by the way በቅንነት በትክክል፣ ይሄ surgery ስታደርጉ ሐኪሞቹ በትክክል እንደምትሰነጥቁት በትክክል የሚሰነጥቅ፣ በትክክል የሚናገር፣ የማያሳፍር ሰራተኛ ለመሆን ትጋ። ቃሉን በትክክል ለመተርጎም ትጋ። ቃሉን በትክክል ለመረዳት ትጋ። የእግዚአብሔር ቃል ቃሉ፣ አንተ ግን ቃሉ የቃሉ ትጋት። Next week ጨርሰዋለሁ። ግን ወንድሞቼ እናቶቼ የምንስተውም ከቃሉ ነው፣ የምንመለሰውም በቃሉ ነው። የብዙዎችን እምነት ይገለብጣሉ። ስለ እውነት ስተው ይልና ጳውሎስ እታች እኮ ስለ እውነት ስተው ማለት እውነትን ስተው ነው። እነዚህ ሰዎች እውነትን ስተው ነው። እኔ መጠበቅ እፈልጋለሁ ቢል ጢሞቴዎስ እኔ መጠበቅ እፈልጋለሁ come ወደ እውነት ቃል፣ ወደ እውነት ቃል። ምንድን ነው የሚጠብቀን? የእውነት ቃል፣ የእግዚአብሔር ቃል። እኔ ስለዚህ ነገር ብዙ ስለተናገርኩ ብዙ መናገር የለብኝም፣ ግን የእግዚአብሔር ቃል ነው የሚያቆማችሁ። አይለወጥም፣ አይሻርም፣ አይሻሻልም። የእግዚአብሔር ቃል ዝም ብሎ ስለተለፈለፈ ማለት ነው። በቅንነት፣ በቅንነት ማለት ቅንነት እኛ I think misunderstand አድርገናታል። ቅንነት ማለት በቃ ዝም ብለህ በቅንነት በቅንነት ጥቅስ የጠቀሰውን ሁሉ በቅንነት በትክክል ማለት ነው። በቅንነት ቅን ማለት ቀና ማለት straight ማለት ነው። እሱን ወስደን ነው በኋላ ትርጉም እየተቀየረ አይደል የሚመጣው። የአንዳንድ ቃላት ትርጉም እንዴት እንደተቀየረ ራሳችሁ ማጥናት ትችላላችሁ። እየተቀየረ መጥቶ ነው እንጂ ቀና ማለት ቅንነት ማለት ቀጥ ያለ ማለት ነው። አሁን ሞኝነት የሚመስለው ማለት ነው። ሞኝነት ማለት አይደለም። ሞኝነት ሞኝነት ነው። ቅንነት ሌላ ነው። ቀጥ ያለ የእግዚአብሔር ቃል ቀጥ ባለ ሁኔታ ትጋ፣ ስማ፣ ተናገር፣ ቀጥ ባለ በትክክል የእግዚአብሔርን ቃል በትክክል የሚረዳ፣ የእግዚአብሔርን ቃል በትክክል የሚተረጉም። ሰይጣን እኛ ሀገር ላይ የተጫወተብን ባለፈው ጊዜ እንደተናገርኩት ቅዱስ ቃል በማዘጋት ነው። ዋናውን የኢትዮጵያን demon እመታለሁ ካላችሁ ቃሉን መክፈት ነው። ሌላው ተራ ወታደር ነው ይመስለኝ። ይሄ የሚጮኸው የምናወጣው አለ ሌላ systematical የሚሰራ ምንም ያለ ቃሉን የሚያዘጋ ባለፈው እንዳለ በጣም ለስህተት ያዘጋጀው የኢትዮጵያን ክርስቲያን ሰይጣን ቃል ከመንፈስ ጋር የተጣላ ነው። ቅባት ነው ዋናው፣ መንፈስ ነው ዋናው። ቃል ምን ይሰራል? ቃል ምን ይሰራል? ምንም አይሰራው አለ። ቃል ምን ያደርጋል? እንትናቸው ፍርሃታቸው ይገባኛል። ጥቅስ እየጠቀሱ በመንፈስ ቅዱስ አለመቃጠል እሱ ሌላ ስህተት ነው። ሌላ ጊዜ እናወራዋለን። እሱ ሌላ ነው። ግን ቃል ምን ያደርጋል? ቃል ምን ያደርጋል? የሚያቆመን የእግዚአብሔር ቃል ነው። የዳንነው በእግዚአብሔር ቃል። ዳግም የተወለዳችሁት ከማይጠፋ ዘር ነው። የማይጠፋው ዘር በልባችን ገባ። እምነት ከመስማት ነው። አየህ፣ እምነት ውጤት ነው። ቅባት ውጤት ነው። ኃይል ውጤት ነው። ከመስማት ነው። እምነት ከመስማት ነው። መስማትም መጽሐፍ የሚያዘጋ ጋኔን ነው የኛ ሀገር። ስንት ሀገር ሳይቆረቆር እኛ መጽሐፍ ቅዱስ አለን። ሀገር ሁሉ ገና ሳይቆረቆር ከኋላችን ተነስተው ከኋላችን ተመስርተው መጽሐፍ ቅዱስ አንብበው ህገ መንግስታቸውን በመጽሐፍ ቅዱስ አርቅቀው መጽሐፍ ቅዱስ አስተምረው industrialization አድርገው በእግዚአብሔር ቃል፣ ምክንያቱም የእግዚአብሔር ቃል ብድግ ያደርጋል ሀገር። ብድግ ሲሉ እኛ አለን ይዘነው ማለት ነው። ሳይገባ ሳይገለጥ በልዩ ልዩ ሰበብ ሌላ ሌላ ነገር እየተነገረ ቁጭ ብሎ ሕያው የሆነ የእግዚአብሔር ቃል ተቀምጦ እየተወራ ማለት ነው። ሌሎች ያሉት ከፍ እየተደረገ የእንትና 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 በካሜራ ስለማይመች ነው እንጂ የእንትና የሰራው ታምር፣ እንትና የሰራው እንትን፣ እንትና የሰራው እንትን፣ እንዲህ አይ የአምላክ ቃልስ ተዘግቶ እኔ እዛ ያቆመ መስሎኝ ነበር። ተከትሎ መጣ ደግሞ the same demon በቅባት ስም፣ በመንፈስ ቅዱስ ስም። ቅዱስ ቃሉን የዘጋ ቅዱስ መንፈስ የለም። የእግዚአብሔርን ኃይል በእግዚአብሔር ቃል ነው እንጂ የምንለማመደው፣ ስለ እግዚአብሔር ኃይል ቃል አይዘጋም። የሚያዘጋ ማለት ነው የማሙሻ ወሬ። እኔ ወሬ መስማት ነው የድሮዎቹ ብሰማ ይሻላል። እንትና የሰራው፣ ማሙሻ የሰራው፣ ፓስተር እንትና የሰራው እየተባለ ከሚወራ የድሮዎቹ እንዲያውም ደስ ይላል። እሱ መሮን አይደል እንዲህ ወደ ጌታ የመጣ ነው። እንደገና ደግሞ ሲቀረጽ በስማችን እኔ የተቀረጸው ደብሮን እኮ ነው ጌታ የደረሰልን። ስለማያረካ ማለት ነው። ዝም ብሎ ሳይሆን የደበረን ስለማያረካ፣ ስለ ሰው ነው የሚወራው፣ አያረካም። በሰው ስም ነው፣ አያረካም። ሕያው የሆነ እግዚአብሔር ቃል ከሁለት የሚሰነጥቀው እሱ ስላራቀ ማለት ነው። ቅዱስ ቃሉ ሲያገኝ ተለወጠ። እንደገና ተመልሼ እኔ ዋና ጌታና saint ና ቅዱስ ሆኜ ከፍ ተደርጌ ስለ እኔ እየተወራ አዳራሹ የኔ ክብር ሞልቶት እና ስለ እኔ እየተጨሰና እንትን እየተደረገ እንደገና ተሐድሶ ያስፈልገናል። ወደ ቅዱስ ቃሉ የሚመልስ Bible study ሰራዊት፣ ቅዱስ ቃሉን የሚያጠና ሰራዊት፣ በቃሉ የሚጫወት ሰራዊት። አነብላችኋለሁ next week ወይ ስመጣ። መዝሙር 119 ለምን አታነቡ? የልቤ ደስታ ነው ነው የሚለው ቅዱስ ቃሉ። የልቤ ደስታ፣ እጅግ በወደድኳቸው በቃ ደስ አለኝ። You know፣ የእግዚአብሔር ቃል እኮ የሆነ የሚደብቅ ነገር እኮ አይደለም። ቃሉ ያደነዝዛል ምናምን ያሉን እኮ ሰዎች ናቸው። ቃሉ ያደነዝዛል አይልም ቃሉ። ቃሉ ያትረፈርፋል ነው የሚለው። ወፈዘዘ ወደነገዘ ምናምን ይላሉ ቃሉ። ኧረ አያደነግዝም፣ ብድግ ነው የሚያደርገው። ሌላ ሰምታችሁ ይሆናል የፈዘዛችሁት እንጂ ቅዱስ ቃሉ መዝሙር 119 ለምን እጅግ በወደድኳቸው ከነገስታት ጋር ሌላ ጨዋታ የለኝም፣ ቃልህን እጫወታለሁ። ቃል የልቤ ደስታ ሆኗል። ብዙ ምርኮ እንዳገኘ ሰው፣ ቅድም የዘመርነው፣ ብዙ ምርኮ እንዳገኘ ሰው በቃል እጅግ ደስ አለኝ፣ በትእዛዛት ደስ ይለኛል። ከአእላፋት ብርና ወርቅ ይልቅ ይላል። ከአእላፋት ብርና ወርቅ። የእግዚአብሔር ቃል ከፍ ያደርጋል። የእግዚአብሔር ቃል ያነቃቃል። የእግዚአብሔር ቃል እንደገና ይሰራል። የእግዚአብሔር ቃል ትንሣኤ ነው። የእግዚአብሔር ቃል ጉልበት ነው። እግዚአብሔር የሚያጠነክረው በቃሉ ጉልበት ነው። የእግዚአብሔር ቃል የሚያጠና የተደላደለ solid ሰራዊት። ያው ልንገራችሁ አንድ ነገር ከመጸለይ በፊት፣ ከመንፈስ ቅዱስና ከቃሉ የሚል ምርጫ ሲኖራችሁ፣ ሲገጥማችሁ በቃ የተሳሳተ ቦታ እንዳላችሁ ዝም ብላችሁ አውቃችሁ በጊዜ መምጣት። ባዕድ ነው፣ ለሰማይ ባዕድ ነው ጥያቄው ራሱ። ሰማይ አያውቀውም። ሁለት የተለያዩ ሲኖሩ እኮ ነው የምትመርጠው። ቃሉን ያመጣው መንፈሱ ነው ይላል። ራሱ አምጥቶት እንዴት ይጣላል? ቅዱሳን ሰዎች በመንፈስ ተነድተው ጻፉ እኮ ነው። በመንፈስ መነዳት የመጣውን ቃል እንዴት ነው የስጋ ማድረገው? መጽሐፍ ቅዱስ የስጋ ነው፣ ትንቢት የመንፈስ ነው ይላሉ ሰዎች። እንዴ፣ ይሄን ያመጣው፣ ይሄን ትንቢት የጻፈው ይሄ የሰራዊት ጌታ እግዚአብሔር እንዲህ ይላል ነው። ጌታ ስለ እኔ ምን ይላል ብለው የሚንከራተቱ ሰዎች አሉ። ይሄን ይላል። የተደላደለ የትንቢት ቃል የማይጠራጠር፣ በመንፈስ ቅዱስ ነጂነት የመጣ እንዴት ነው ከመንፈስ ቅዱስ ጋር ቃል የሚጣለው? እንዲያውም በነገራችን ላይ እኔ ትንቢት አለ ብዬ ነው የማምነው። እሺ፣ አሁን ትንቢት አለ። ይሄ የምናገረው ትንቢት አምጥቼ አውቃለሁ እኔ ሳላስበው። ከተዘጋጀ ትንቢት አይደለም ስብከት ነው የሚባለው። ስብከት ተዘጋጅቼ አቅርቤያለሁ። ትንቢት ግን ሳልዘጋጅ ተናግሬ አውቃለሁ። አትዘጋጅማ፣ ለትንቢት አትዘጋጅም። ግን ይመረመራል፣ ይፈተሻል። ልክ ነው፣ ልክ አይደለም። Test ይላል መጽሐፍ ቅዱስ። መናፍስት ከእግዚአብሔር መሆናቸውን test መብት ሰጥቶናል። እኔ እንደውም የቆሮንቶስ ጉባኤ እንዲሁ ምን አድርጉ ነው የሚላቸው ጳውሎስ? እስቲ ቁጭ ብላችሁ መርምሩ። ነቢያት ካሉ ወረፋ ይጠብቁ ይላል። መጀመሪያ ደረጃ ወረፋ። በጣም ይገርመኛል። እኔ አንዳንድ ጊዜ መንፈስ ቅዱስ ነው የሰጠኝ፣ አለመናገር አልችልም፣ ልፈነዳ ነው ምናምን የሚሉ ሰዎች፣ መንፈስ ቅዱስ አይደለም። ምንም አይነት መንፈስ ቅዱስ መልእክት ሰጥቶ ወረፋ ያስጠብቃል። የተረጋጋ gentle መንፈስ፣ gentle ነው መንፈስ ቅዱስ። Out of mind አያደርግም። Can you imagine? እና ይናገር የመጀመሪያው ሲናገር ሌሎቹ ቁጭ ብለው ይመዝኑት ይላል።
ይመዘናል። እኔ የማቀርበው መልእክት ይመዘናል። እኔ የማመጣው ትንቢት ይመዘናል። የማይመዘን የሚያቆመን ያው ትንቢት ከዚህ ሲፈልቅ ጥሩ ነው። እዚህ ላይ ቆመን ትንቢት ሲፈልቅ ጥሩ ነው። እዚህ ላይ ቆመን ፈውስ ሲፈልቅ በጣም ጥሩ ነው። እዚህ ላይ ቆመን የእግዚአብሔር ቃል፣ የእግዚአብሔርን ቃል፣ የእግዚአብሔርን ኃይልና የእግዚአብሔርን ቃል ምረጡ አንባልም እኛ። እንዴት? የእግዚአብሔር ኃይል የሚፈልቀው ከእግዚአብሔር ቃል ነው። ትንቢት የሚፈልቀው ከዚህ ነው። ፈውስ የሚፈልቀው ከዚህ ነው። ታምራት የሚፈልቀው ከዚህ ነው። ልሳን መፍለቅ ያለበት ከዚህ ነው። የእግዚአብሔርን ቃል እየተማርን solid በሆነ ሁኔታ እንደ እሳት ደግሞ መንፈስን የማናጠፋ የምንቀጣጠል ሰራዊት ከሆንን የሚመጣውን ዘመን አንተ ግን ተብለን እንቆማለን። ምረጡ ከተባላችሁ መሸሽ ነው። እኔ አልመርጥም። ከቃልና ከመንፈስ ማን ይሻላል? ቃሉን በመንፈሱ፣ መንፈሱን በቃሉ። አትመርጥም? አልመርጥም። አይመረጥም። የእግዚአብሔርን ኃይል፣ የእግዚአብሔርን ቃል balance።